ውድና የተከበራችሁ የሰላም አጼ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ለማታውቁኝ ሰላም ያጼ እባላለሁ። Share like እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። ክበሩልኝ እያልኩኝ ዛሬ የመጣሁበት ቪዲዮ ምንድን ነው? እውነት ለመናገር እኔ በህይወቴ ሰምቼም አይቼም አላቅም። እውነት ለመናገር ለዛውም ኢትዮጵያ ውስጥ እንደዚህ አይነት ነገር ይፈጠራል ብዬ በፍጹም በህልሜም በእውኔም አስቤ አላቅም እና ለመጀመሪያ ጊዜ ስሰማ ነው በጣም ነው የደነገጥኩት ስሰማ ማለት ነው። በመጀመሪያ ደረጃ ወደ ቪዲዮ እስኪ በትንሹ ላሳያችሁ ሁላችሁም እንዲገባችሁ፣ ምናልባት ያላያችሁ ሰዎች ልትኖሩ ስለምትችሉ ማለት ነው። እና እኔ እውነት ሀገራችን ወዴት እየሄደች እንደሆነ ፈጣሪ ብቻ ይወቀው። ወደ ቪዲዮ።
ይወሰዳል። ይሄን የሚያደርጉት ደግሞ ዶክተሮቹ ናቸው። መርምሩ ተብሎ የተሰጣቸውን አስከሬን ሳይመረምሩ ጥቅልል ጥቅልል አድርገው ወደ anatomy ክፍል፣ anatomy ክፍል ደግሞ አስከሬን ሰብስቦ በዛ በኃላፊው በዶክተር መረሳ በኩል፣ እሱ ነው ዋናው የዛኛው ክፍል ኃላፊ ስለሆነ ነው። ነገር ግን ሁሉም ተሳታፊዎች ናቸው የተወሰኑት። ባለኝ መረጃ ብዙ ዶክተሮች ፈርመው ህንዱን ጨምሮ ህንዳዊውን ጨምሮ አስከሬኑ እንደተመረመረና በተፈጥሮ ወይ በኮሶ በዚህ ምንድን ነው በብዙ በተፈጥሯዊ ሞት በኒሞኒያ በሽታ እንደሞተ ተደርጎ ሳይመረመር አስከሬኑ በጎን ተሽጦ ነገር ግን ውጤቱ ይላካል። እንዲህ አይነቱ document የሚዘጋጀው የህግ አግባብን ባልተከተለ መንገድ ነው ብለን ለማጣራት ነበረ የሰራነው። ከፖሊስ ከዛው ከ anatomy ክፍል ከ forensic department ወደ anatomy ክፍል በብዙ ዶክተሮች ያላገኘኋቸው ስማቸው ፈርመው የሰጡ ያላገኘኋቸው አሉ። ግን ደግሞ ፈርመው የሰጡ ከስር በእኛም ምስሉን በኮፒ እናያይዛለን። እሱም አለ። ይሄን ለማጣራት ነበረ ዛሬ ይህን ቀረጻ ያደረግነው። ከቅሬታችን መነሻችን ግን አንድ ቤተሰብ አስከሬን ማግኘት አልቻልንም። እሱም ደግሞ ከመንገድ ተነስቶ በፖሊስ በኩል ወደ ቅዱስ ጳውሎስ ተሰጥቶ
ቪዲዮውን እንግዲህ እንደተመለከታችሁት ነው። የኔታ ዩቱብ ጋዜጠኛ ነው፣ ብዙዎቻችሁ ታውቁታላችሁ። ሙሉውን ቪዲዮ የኔታ ዩቱብ ላይ ገብታችሁ ማየት ትችላላችሁ። ሀገራችን ወዴት እየሄደች ነው? ሀገራችን ላይ ያለው ነገር ምንድን ነው? ምን አይነትስ ችግር ነው? ምን አይነትስ ጉድ ነው ሀገራችን ውስጥ የገባው? ምን አይነት ሰይጣን ነው? የእውነት በጣም በጣም የሚያሳዝን በጣም የሚያሳፍር ነገር እያየን ነው። ምክንያቱም የሰው ልጅ ሞቶ እንኳን አስከሬኑ የሚሸጥበት ሀገር ሆናለች ኢትዮጵያ ማለት ነው። እንግዲህ አስከሬኑ እስከ 60,000 ብር እንደሚሸጥ ነው የተናገረው ማለት ነው። ሙሉን ገብታችሁ ማዳመጥ ትችላላችሁ። ነገር ግን እውነት ለመናገር እኔ እንጃ ምን ማለት እንዳለብኝ እጅግ በጣም ያሳፍራል ያስፈራልም ያለንበት ጊዜ ማለት ነው። ምክንያቱም ሰው ለገንዘብ ሲል ብዙ ነገር ያደርጋል። እንደምናየው ነው። ሰው ይገላሉ፣ እርስ በርስ ይባላሉ፣ ሰውን ከሰው ያጣላሉ። በጣም ያሳዝናል። ይሄ ምንድነው? ለገንዘብ ተብሎ ነው። እና እኔ እንጃ እውነት እስከ መቼ ይሄ ነገር እንዴት ነው? እስከ መቼ ነው የሚቀጥለው? እጅግ በጣም ያሳዝናል። እኔ ለመጀመሪያ ጊዜ ስሰማ ነው አስከሬን ሲሸጥ ማለት ነው። አስባችሁታል? ሰው አስከሬኑ ሰው የሞተበት የሟች ወገን እንኳን አስከሬኑን ማግኘት አይችሉም። አስከሬኑን መቅበር አይችሉም ማለት ነው። ሰው ከሀዘናቸው በላይ ይሄ ደግሞ በጣም ትልቅ ሀዘን ነው እና እኔ እውነት ወዴት እየሄድን እንደሆነ አላውቅም። እግዚአብሔር አምላክ ሁላችንም ልባችን ይመልስልን። ለገንዘብ ተብሎ ይህን ያክል ርቀት መሄድ እኔ እንጃ እውነት ገንዘብ ሰይጣን ነው ይባላል። በጣም ትክክል ነው። ምክንያቱም ሰሞኑን የምናያቸው ነገሮች አሉ በሚዲያ ላይ በጣም የሚያስጠላ በጣም የሚያስጠሉ ነገሮችን እያየን ነው ማለት ነው። ምክንያቱም እርስ በርስ ይጣላሉ፣ ጓደኛ ከጓደኛ ይጣላሉ። ሰው የበላውን እንኳን ሚዲያ ላይ ወጥተው የሚዘረግፉበት ሰዓት ላይ ደርሰናል። እንዴት ነው ሰው በደህና ጊዜ ጥሩ ጓደኝነት በነበራቸው ሰዓት ያሳለፉትን ነገር እንኳን ሳይቀር ዛሬ 1,000 ወይም 2,000 ሰው ቢያይላቸው ነው። እሱም እንጃ እሱም ላይላቸው ይችላል። ነገር ግን ሚስጥርን አውጥተው አደባባይ ላይ ዝርግፍ ማድረግ እኔ እንጃ እውነት ለመናገር እኔ ምን አይነት ሕሊና እንዳላችሁ ፈጣሪ ብቻ እናንተ ይወቅላችሁ። እኔ ምንም አውቀው ነገር የለም። ግን እኔ እንደ ራሴ ሁኜ ሳስበው ግን የሰው ልጅ መጀመሪያ ክብር ነው የሚበልጠው ብዬ ነው የማስበው። እኔ ከገንዘብ ክብሬ ነው የማስበልጠው። ክብሬ ይበልጣል። ምክንያቱም ገንዘብ ማለት በደቂቃ ውስጥ እጃችሁ ላይ ተኖ የሚሄድ ነገር ነው። ክብር ግን ክብር ነው። ገባችሁ? ስለዚህ ለትንንሽ ሳንቲም ብላችሁ እየወጣችሁ የምትቦተረፉ፣ ያልሆነ ነገር ወጥታችሁ የምታወሩ፣ ያለፈ ነገር በባልና በሚስት መካከል ገብታችሁ የምትንቦጨራረቁ ሰዎች፣ በአጠቃላይ ጓደኛ የነበራችሁ በትንሽ ነገር ስትጣሉ ግን ወጥታችሁ እንደዚህ ዝርግፍግፍ የምታደርጉ ሰዎች ማስተዋሉን ያድላችሁ። ሌላ ምንም እላችሁ ነገር የለም። ምክንያቱም ገንዘብ አላፊ ጠፊ ነው። ይህን ገንዘብ ነገ ልታጡ ትችላላችሁ። እንዲሁም ደግሞ 1000 2000 ሰው ማይቶላችሁ ምናልባት $3 ቢቆጥርላችሁ ከዛ የበለጠ አይቆጥርም። ነገር ግን ክብራችሁ ይበልጣል። የሰው ልጅ መጀመሪያ ክብራችሁን አስቀድሙ። ክብራችሁን ደግሞ የምትጠብቁት መጀመሪያ እናንተ ራሳችሁ ናችሁ። ለራሳችሁ ክብር ስትሰጡ ሌላውም እንዲያከብራችሁ ታደርጋላችሁ ማለት ነው። እኔ እውነት ለመናገር ሚዲያ ላይ እየተፈጠረ ባለው ነገር እመብርሃንን ነው የምላችሁ፣ አዝኛለሁ። እኔም YouTuber ባልባልም ያው አለሁ፣ በ YouTube ደረጃ አለሁ። ነገር ግን ይህን ያክል የወረደ ነገር በስመ ስላሴ እኔ አላረገውምም። እንደዚህ አይነት ነገርም ሕሊናዬም አይቀበለውም። ምክንያቱም የማይሆን ነገር መስራት አስፈላጊ ነው ብዬ ስለማላስብ ማለት ነው። አንዳንድ ሰዎች አሁን ከጓደኞቻችን ጋር እንኳን እንዳንገናኝ እየሆነ ነው በእነዚህ በምናያቸው ነገሮች አንጻርና ተውግና አንራራቅ፣ ጓደኛ እንድንይዝ አድርጉን ቢያንስ እናንተ። ሰው እኮ ይጣላል አይደል? አብሮ ይኖራል፣ ከዛ ይጣላል። ነገር ግን አማርኛም ጠፋብኝ። ነገር ግን ያሳለፋችሁትን ነገር መልካም የሚሆን ጥሩ መጥፎም ይሁን ወታችሁ ዛሬ ላይ ትንሽዬ መንገድ ስታገኙ ወታችሁ ቡጭርቅርቅ ማለታችሁ ብቻ አስፈላጊ ነው ብዬ አላስብም። የእውነት በጣም ያሳዝናል። በጣም።
ኧረ አንተ ሰውዬ ዛሬ ከሰባተኛ ላይ ውረድ እንዴ! ምንድነው ሰባተኛ ክፍል? የአንተ ጓደኞች እኮ ቢጥሉ ነበር እንዴ? ነው ወይስ ሰባተኛ ክፍል ላይ 12ኛ ክፍል ፈተና ነበር የሚፈተኑት?
ስትቆዩ የምናስደምጣችሁ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በቅድሚያ ግን
ኧረ አንተ ሰውዬ ዛሬ ከሰባተኛ
ገንዘብ ግን በእውነት ሰይጣን ነው። ምን ያክል በህይወታችን ውስጥ ገብቶ ስራውን እየሰራ እንዳለ በጣም ብዙ ነገሮችን ተመልክቻለሁ። የእውነት ለመናገር
ሰላም ጤና ይስጥልን የተከበራችሁ የፈጣን ሚዲያ ቤተሰቦች፣ በዛሬው ዕለት አርቲስት ሚሊዮን ብርሃኔ ወይም ጩባው በደረሰበት ከባድ የመኪና አደጋ ሕይወቱ ሊያልፍ ችሏል።
በስማም በስማም በጣም ነው የሚያሳዝነው።
እናም ስለ አደጋው እንዴት ተከሰተ የሚለውን አብራችሁን ስትቆዩ የምናስደምጣችሁ ይሆናል።
ውዶችዬ እንግዲህ ቪዲዮ እንደተመለከታችሁት ነው በትንሹም ቢሆን ማለት ነው። ይሄ ደግሞ እንግዲህ በሰፊው በሚዲያ ላይ እየተሰራጨ ይገኛል። እንግዲህ ብዙዎቻችሁ ታውቁታላችሁ። ሚሊዮን ብርሃኔ የተስፉ ብርሃኔ ወንድም ታውቁታላችሁ። በብዛት ደግሞ ጩባው በሚባለው ማለት ነው። እና እሱ ደግሞ ከግሸን ሲመለስ በመኪና አደጋ ህይወቱ አልፏል ብሎ በጣም ለዛውም ትልልቅ ዩቱበሮች ናቸው ተብሎ የሚገመቱ ሰዎች አሁን ይሄ ልጅ ወደ 148,000 subscribe አለው። ግን ብዙዎቹን ገብታችሁ ብታዩ በጣም fake የሆነ ነገር ነው የሚሰራው። እና ይሄና አንድ ደግሞ ደራሽ የሚባል አለ። በጣም ብዙዎች አሉ። በነገራችን ላይ ግን ስለሱ ተቀባብሎ የሰሩት እና እኔ ያየሁት ግን እነዚህ ሁለት ዩቱበሮች ናቸው። ደራሽ ሚዲያ የሚለው ራሱ ትልቅ YouTuber ነው። ግን ሰውን እየገደሉ የሰው ልጅ እውነት ለመናገር ግን ይህን ያክል ለምንድን ነው ልባችን የተደፈነው? ይሄ ልጅ እንግዲህ አልሞተም። አዎ ግሸን ይሄዳል፣ በየአመቱ ግሸን ይሄዳል። የተለያየ ሚዲያ ላይ አዳምጨዋለሁ እና ግሸን ይሄዳል በየአመቱ። ነገር ግን በመኪና አደጋ ምንም የደረሰበት ነገር የለም። ራሱም ወጥቶ ሚዲያ ላይ በራሱ YouTube ቻናሉም ተናግሯል ማለት ነው። ግን እኔ በጣም ከገረመኝና ካናደደኝ part ምን መሰላችሁ? ማለት የሰው ልጅ በህይወት እያለ የሚገሉት ነገር ለምን አስፈለገ? ማለት ምንድንስ ነው የሚያገኙበት? ምንስ ጥቅም ነው የሚያገኙበት? አዎ ሽርፍራፊ ሳንቲም ልታገኙበት ትችላላችሁ። ነገር ግን ቢያንስ እሱን ተዉት። አሁን ለገንዘብ ተብሎ ነው ብሎ ሊተዋችሁ ይችላል። ነገር ግን ቤተሰብን አታስቡም ወይ? አሁን ይሄ ልጅ ግሸን እንደሄደ ይመስለኛል ይሄ ቪዲዮ የተለቀቀው ማለት ነው። ግን ግሸን እንደሄደ ከሆነ የተለቀቀው ቪዲዮ ቤተሰብ እዚህ ጋር እንግዲህ ያልሄዱ መቼም ሁሉም እቤት ውስጥ ያለው ጉዞ አይሄድም። ወደ ቤተ ክርስቲያን ጉዞ ሄዶ ነበር ለግሸን ማለት ለመስከረም 21 ዓመት አይደለች ይከበራል እና ሁሉም አይሄዱም። ነገር ግን ቤት ላለ ሰው ለእናት፣ ለአባት፣ ለእህት፣ ለወንድም ለምንድን ነው ማሰብ ያቃተን? እሱም መቼም አንዴ ገላችሁታል። ነገር ግን እንዴት የታመመ ቤተሰብ ሊኖረው ይችላል። የልብ case ያለባቸው ቤተሰብ ሊኖራቸው ይችላል ሊኖሩ ይችላሉ። እና ለምን ግን አናስብም? ለገንዘብ ብቻ ለምን እንሮጣለን? ለምን ህሊናችን እንደፍነዋለን? በነገራችን ላይ ይሄ YouTuber ተከሷል ማለት ነው። ይሄ ነጋሪት የሚባለው ነጋሪት ሚዲያ የሚባለው ክስ ላይ ናቸው። ክስ ጀምሯል እሱ ማለት ነው። እንዲሁም share አድርገው የሰሩ ልጆችም እንደዚሁ እንትን እንደሚል ሲናገር ነበር የራሱ ቻናል ላይ ማለት ነው። መከሰስ አለባቸው፣ በደንብ መከሰስ አለባቸው። ምክንያቱም እኒህ ሰዎች እንደው ፈጣሪ አድርገውና እውነት በዚህ ልጅ ስር ሌላ ታማሚ ሰው ቢኖር በድንጋጤ ህይወታቸው ቢያልፍ ማነው ተጠያቂው? የእውነት ግን እኛ ሀገር ላይ ግን እየተሰራ ያለው ነገር በጣም ያሳፍራል። ሰው ለገንዘብ ብሎ ይህን ያክል መውረድ፣ ይህን ያክል የሰውን ህይወት ያልሞተን ሰው ሞተ እያሉ ቪዲዮ መስራት እጅግ በጣም ያሳፍራል። እመቤቴን እንደው ባትበሉት ቢቀርስ እንዲህም ሆኖ እኮ አይበሉትም እኮ ሳይበሉት እኮ ነው የሚሄዱት። እንዲህ ስግብግብ ማለት ለምን አስፈለገ እንዴ? የት ልትደርሱ ነው? የትኛውን ተራራ ልትነዱ ነው? የትኛውን ህንፃ ልትገነቡ ነው? አትኖሩበትም እኮ ብትገነቡት እራሱ። እና ኧረ እባካችሁ፣ ኧረ እባካችሁ ለሰው አስቡ፣ ለእናት አባት፣ ለእህት ለወንድም አስቡ። ተው በእናታችሁ እንዴ! ምን ሆናችሁ ነው ግን? ማርያምን ይህን ያክል ለምንድን ነው ህሊናችን የተደፈነው? ለገንዘብ ብቻ ይህን ያክል መሯሯጥ አስፈላጊ ነው እንዴ? ለማንኛውም ውዶችዬ እኔ ዛሬ እውነት ለመናገር በጣም አናዶኛል ሁሉም ነገር ማለት ነው። ግን በቃ ዝም ማለት አልቻልኩም።